ሰላም፣ እንዴት ናችሁ? በ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓመተ ምህረት በ remedial ፕሮግራም በደብረ ብርሃን ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ በመጨረሻም ደብረ ብርሃን ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮውን like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ወደ ማስታወቂያው እንሂድ። እንግዲህ ከላይ ደብረ ብርሃን ዩኒቨርሲቲ ይላል። እንግዲህ ማስታወቂያ የወጣው ጥር 21 ቀን 2017 ዓ.ም ዛሬ ነው። የ remedial ተማሪዎች ጥሪ ማስታወቂያ ይላል። በ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ወስዳችሁ የማካካሻ ትምህርት ለመከታተል በደብረ ብርሃን ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች የምዝገባ ጊዜ የካቲት 6 እና 7 2017 ዓ.ም መሆኑን አውቃችሁ በተመደባችሁበት ግቢ በአካል በመገኘት መመዝገብ የምትችሉ መሆኑን እየገለጽን፣ የተመደባችሁበትን ግቢ ለማወቅ የ admission ቁጥራችሁን በሚከተለው link በዚህ link ውስጥ በማስገባት ማወቅ የምትችሉ መሆኑን እየገለጽን፣ ከተመደባችሁበት ግቢ ውጭ የሚመጣ ተማሪ የማናስተናግድ መሆኑን በጥብቅ እናሳስባለን ይላል። እንግዲህ የተመደባችሁበትን ግቢ ለማወቅ በዚህ link ወይም link ኡን description ላይ አስቀምጥላችኋለሁ። አለበለዚያም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። እሱ ጋር ቀጥታ በመሄድ ይህንን link ልክ እኔ እንደማደርገው ቴሌግራም ፔጁ ላይ ገባው። ይህን link ቀጥታ click ሳደርገው ደብረ ብርሃን ዩኒቨርሲቲ remedial student campus placement 2017 Ethiopian calendar ይላል። ስለዚህ ከታች enter your admission number ይላል። So admission number ከሚለው ላይ admission ቁጥራችሁን፣ የ12ኛ ክፍል admission ቁጥራችሁን ትጽፋላችሁ። ቁጥራችሁን ከጻፋችሁ በኋላ ከጎን ሰማያዊ ያለችውን view የሚለው ላይ click ስታደርጉ የተመደባችሁበትን ካምፓስ ያሳያችኋል ማለት ነው። So በዚህ መልኩ የተመደባችሁበትን ካምፓስ ማየት ትችላላችሁ ማለት ነው። So ሌሎች ማሳሰቢያዎች አሉት ዩኒቨርሲቲው። እንግዲህ ደብረ ብርሃን ዩኒቨርሲቲ ሌሎች ማሳሰቢያዎች አሉት። እንግዲህ ማሳሰቢያው ለምዝገባ ወደ ተመደባችሁበት ግቢ ስትመጡ የምትይዟቸው ነገሮች የመጀመሪያው የስምንተኛ ክፍል ሚኒስትሪ ውጤት ዋናውንና ፎቶኮፒው፣ ሁለተኛው የ12ኛ ክፍል ብሔራዊ ፈተና ውጤትና ዋናውና ፎቶኮፒው፣ ሶስተኛ ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውንና ፎቶኮፒ፣ አራተኛ 4 3 በ4 የሆነ ጉርድ ፎቶግራፍ፣ አምስተኛ ብርድ ልብስ፣ አንሶላ፣ የስፖርት ትጥቅ ይዛችሁ መምጣት ይጠበቅባችኋል ይላል። ሌላው ማሳሰቢያ ከተጠቀሰው ቀን ማለትም ከየካቲት 6 እና 7 ውጪ ቀድሞም ሆነ ዘግይቶ የሚመጣ ተማሪን ዩኒቨርሲቲ የማያስተናግድ መሆኑን በጥብቅ እናሳስባለን ይላል የደብረ ብርሃን ዩኒቨርሲቲ ዋና ሬጅስትራር ጽሕፈት ቤት። So እንግዲህ በ2017 ዓ.ም. በ remedial ፕሮግራም በደብረ ብርሃን ዩኒቨርሲቲ የተመደባችሁ የ remedial ወይም የአቅም ማሻሻያ ተማሪዎች የምዝገባ ጊዜ የካቲት 6 እና የካቲት 7 2017 ዓ.ም. ነው። So ይህንን አውቃችሁ ከወዲሁ በዚህ link በመጠቀም ባሳየኋችሁ መሰረት የተመደባችሁበትን ካምፓስ በማወቅ ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። እንግዲህ በመጨረሻም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join አድርጉ፣ ትጠቀማላችሁ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.